ሀብቶም ገብረ እግዚአብሔር የአዲስ አበባ ከተማ የምድብ ሁለተኛ ጨዋታውን አድርጎ ኮከብ ተጫዋች ሆኗል።
ያው ውድድሩ በጣም ደስ ይላል። ያው ተስፋ ቡድን ነው ብዙ ይዘን የመጣ ነው። ምክንያቱም ዋናው ቡድን international ጨዋታ ነበረብን። ያው እነዚህ ልጆች ያዘጋጀሁት እውነት ለመናገር 5 ቀን ምናምን ሲቀር ነው ውድድሩ። ያው 20 ዓመት በፊት ውድድሮቹን ጨርሰን 2 ወር ከምናምን ቤታቸው ነበሩ። ከዛ ወዲህ ሰብስበን እንግዲህ በተቻለ መጠን ሰብስቤ እንግዲህ የተሻለ ነገር አይተናል ብዬ አስባለሁ እና እኔ ደስተኛ ነኝ እና ደስ ብሎኛል። ጊዮርጊስ ሲባል ሁል ጊዜ ዋንጫ ነው ከፊታችን የምናስቀድመው። ግን አሁን ይሄ ትልቁ ዓላማ የተያዘው ለዋንጫ ብቻ አይደለም። ያሉን ታዳጊ ቡድኖች ዋናው ቡድን መች ይደርሱልናል፣ እውነት ተተኪ ያለን የሚሉትን ነገር ለማሳየት ነበረ ብዙ ጊዜ የሰራ ነው እንጂ ዋንጫ ላይ ብቻ አይደለም ትኩረት ያደረግነው እና ሙሉ ለሙሉ በሚቻል መጠን ተሳክቶልናል ብለን አስባለን። ያው እንዳያችሁት ጥሩ ጥሩ ልጆች እንግዲህ አይተናል። የተሻለ ጊዮርጊስን በደንብ መያዝ የሚችሉ ልጆች አይተናልና አላማችን ተሳክቷል ብዬ ነው የማስበው።
ያው ጥሩ ፉክክር ታይቷል። እንግዲህ አጠቃላይ ስናያቸው ያው በእድሜም ብዙም የሚራራቁ አይደሉም ሁለቱም እና ጥሩ ነው የተደረገው ጨዋታ። ያው entertain የሚያደርግበት፣ ሰው entertain ያደረገበት ይመስለኛል። ስለዚህ በአጠቃላይ ግን ያው የነበረው ፉክክር ጥሩ ነው። ይሄ አሁን አንዱ የዚህ ውድድር ዓላማው አንዱ ቡድንህን ማየት ነው። የትኛው department ችግር አለው የሚለውን ለማየት የሚያስችል ስለሆነ አንዳንድ ችግሮች አይተናል። እሱ አሁን የሚቀጥለው ደግሞ በዋናው የፕሪሚየር ሊግ ውድድር ላይ የተሻለ ነገር ሰርተን ለመምጣት ይረዳናል የሚል እምነት አለን።